አንዳንዴ የማያገባኝ ውስጥ እገባለሁ። አንቺ እኮ አርቲስት ነሽ፣ አሁን አልበምሽ ሊወጣ ነው፣ ምን አገባሽ? ምንም በቃ እርቦኝ አድሬ ላቅ እችላለሁ። ተስቆብኝ አውቃለሁ። አንቺ አልበም ተብዬ አውቃለሁ። ሄቨን እናት እንደ አቤቄለሽ ብቻዬን ቆምኩ አይደል ያለችው። እኔ ብቻዬን እሷን ስትል እኔ ብቻዬን የቆምኩባቸው ቀናቶች፣ ብቻዬን የተመሰከሩብኝ ቀኖች፣ ብቻዬን የተሳቁብኝ፣ የተሰደብኩበት፣ ምናልባት የኢትዮጵያ ሕዝብ የሚያውቀው ከእኔ ህይወት ከ100% እግዚአብሔርን ነው የምነግርህ 10 አይሞላም። ብዙ ያልነገርኳቸው ያልተነገሩ።
ሰላም ጤና ይስጥልን የገኒቱ ቤተሰቦች እንዴት አላችሁ? እኔ ጋር አለሁ ፈጣሪ ይመስገን። ሁላችሁም በያላችሁበት የምድር ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ እጅግ በጣም ደስ ይላል። አንዳንድ ጊዜ መከራዎችና ፈተናዎች ሲደራረቡ ፈጣሪ ደግሞ የሆነ የተሻለ ነገር ይዞ እንደሚመጣ በዚች እህታችን ማሳያ ነው ማለት ነው። እሱ ምንድነው? ዛሬ ቦረኔ ስሟ አልያዘኝ ብለዋል። ቬሮኒካ አዳነ የእውነት በጣም እጅግ እጅግ ነው ያኮራችን ማለት ነው። ፈጣሪ ከዚህ በላይ እንግዲህ መልካም እንድታደርጊ እግዚአብሔር ይርዳሽ እንላለን። አንዳንድ ጊዜ የሰው ልጅ ማለት ነው ሕሊናውን ካልሸጠ እንዲህ የሚታሰባል እንዴ እንድንል ያደርጋል ማለት ነው። እንግዲህ ከመግቢያ ላይ እንደሰማችኋት ዛሬ እኔ ሙሽራ ነበርኩኝ ሰርጌም ነበረ ነው ያለችው። አልበሟ እንግዲህ በዓለም እይታዎች ደረጃ በጣም viral የወጣበት ወቅት ላይ ናት። በዛ ላይ ደግሞ ደስ የሚል ጊዜ ላይ ነው ያልነበረችው። ግን ደግሞ የኔን ትኩረት ተውትና ትኩረታችሁን ወደ እህታችሁ አድርጉ ብሎ የሚል በዚህ ስግብግብ ጊዜ እንደዚህ ስግብግብ በሆንበት ሰዓት እንደዚህ አይነትም ሰው ማግኘት እጅግ መታደልና መመረጥ ነው እና ፈጣሪ እንደነዚህ አይነቶቹን ያብዛልን እንላለን። ወደ እህታችን ስመጣ እንግዲህ ሁሉም በቲክቶክ መንደር ትናንትና ደግሞ ተአምር ነው የሚባል ነገር ተሰርቷል ማለት ነው። የገንዘብ ማሰባሰቢያ ድጋፍ ተደርጎላት ነበር። እንዲህ ነው ተብሎ ከቃል በላይ የሆነ ገንዘብ ተሰብስቦላታል። ያው በውድቀቷ መሀል በእርግጥ ልጅን አጥቶ ገንዘብ ቢተርፍ ቢሞላ ምንም ዋጋ የለውም። ልጅ ማለት እስትንፋስ የክርስቶስ ቢሆንም ሕይወት እንደ መኖር ያክል ነው የሚቆጠረው። የወለደ ሰው ያውቀዋልና የእውነት ነው የምላችሁ ልጅ ማለት እጅግ እጅግ በጣም እንዲህ ነው ተብሎ የማይገለጽ ነገር ነው። እናንተ የወለዳችሁ ካላችሁ እናንተ ታውቁታላችሁ ማለት ነው። እና በዚህ አጋጣሚ ገንዘብ ምንም ዋጋ የለውም። ልጇን አታ ገንዘብ ይጠግናታል አይባልም። የሚጠግናት ፍትህ ስታገኝና ትክክለኛውን እርምጃ ሲወሰድ ነው። እና እኔ እንደሚመስለኝ ግን በዚሁ አሳበው በገንዘብ አሳበው ገንዘብ አገኘች ከዛ በኋላ ዝም በይ ብለው የፖለቲካ እና የሌሎችን ማራማጃ እንዳያረጓት ነው እኔ የፈራሁላት። በጣም ብዙ አይምሯቸው የጠበበ የእውነት ነው የምላችሁ ጭንቅላት ብቻ ተሸክመው ግን ውስጡ ማለት ነው ሌላ ነገር፣ ይቅርታ አድርጉልኝ እንዲህ ብለው ብዬ ማናገር የማልችልበት ነው። ብዙዎች comment ኣቸውን ስታዩ በቃ ለማሰብ ራሱ ይዘገንናል ማለት ነው። እንደዚህ ተብሎ ይኮመታል እንዴ? ከፖለቲካ ጋርም ራሱ የሚያያይዙት ሰዎች አሉ። በእውነት እንደዚህ አይነቱን ሰዎችን ፈጣሪ ፈውስን ይላክላቸው፣ ፈውስን ይላክላቸው። አሁን ይሄ የሁላችንም ቤት የሚያንኳኳ ጉዳይ ነው እንጂ አሁን የፖለቲካ ጉዳይ ነው ተብሎ የሚያስብ በዚህ ሰዓት እንደዛ የሚያስብ ሰው በቁሙ የሞተ ነው ብዬ ነው የማስበው ማለት ነው። በቁሙ የሞተ ብዙ ብዙ ሰዎች በቁሙ የሞቱ ዛሬ በጣም ብዙ ሰዎች በቁማቸው የሞቱ ሰዎችን አይቻለሁ። እግዚአብሔር አምላክ ልብ ይስጣቸው። ፈጣሪ እኔ እንጃ ምን እያደረገን እንደሆነ አላውቅም። ከሰውነት ወጥተን ወዴት እየሄድን እንደሆነ አላውቅም። እንደገና ደግሞ የእንትኑ የደፋሪው ቤት ተከቧል። አባቱን አግኝተውታል ማለት ነው ደፋሪውን። እና ምንድን ነው ያሉት? አባትየውን እንግደላቸው ወይስ ምን እናደርጋቸው ነው ያሉት። እኔ እንደኔ እይታ ግን አባትየው ምን አደረጉ? ወለዱ እንጂ የ84 ዓመት አዛውንት ናቸው። እሳቸውን አሁን መግደል ምንድን ነው ጥቅሙ ማለት ነው? ከዛው ካለበት እሱኑ ነው እንጂ እሳቸውን መግደሉ አሁን ጥቅሙ ምንድን ነው? ይሄን እኔ ፍትሐዊ ነው አልለውም ማለት ነው። ፍትሐዊ የሚሆነው ራሱ ልጁ በአደባባይ ፍርድ ሲያገኝ ነው እንጂ አባትየው ምንም አላደረጉም። ወለዱ፣ አሳደጉ፣ ለጥሩ ነገር ደረጃ ይደርሳል ብለው አሰቡ። ግን እንደዚህ አይነት ቦታ ላይ ሲወድቅ እንግዲህ ምን ይባላል? ሰው ልጁን ሲወልድ ጥሩ ደረጃ ላይ ይደርስልኛል፣ ከፍ ያደርገኛል፣ አንገቴን አያስደፋኝም፣ ይሄ ተለውጦ እኔንም ይለውጠኛል ብሎ ነው ወልዶ የሚያሳድገው። ስለዚህ ለዚህ ያበቃኛል ብሎ አይደለም። አባት ምንም አላደረጉ። አባት ቢሞቱ የዛች ልጅ ነፍስ እረፍት ታገኛለች፣ ወይም ደግሞ ይቺ እናትየዋ እውነት ልቧ ደስ ይላታል። እኔ አልልም፣ እንደኔ በእኔ እይታ እኔ ደስ አይለኝም። አባት ምን አደረገ?
እናት አባት ወለዱ፣ አሳደጉ፣ ለቁም ነገር አበቁ። እሱ ደግሞ ህሊናው ደግሞ የማይረባውን ልክ የሳጥናኤልን ድርጊት እንደዛ ፈጽማለሁ ብሎ ህሊናው አዘዘው፣ ፈጸሙ። ስለዚህ ፍርዱን ማግኘት ያለበት እሱ ራሱ ነው ብዬ ነው የማምነው። እና አንዳንድ ጊዜም የምንናገራቸውን የምንተገብራቸውን ነገሮች ብናስታውል ነገ ዋጋ እንዳያስከፍሉን፣ ነገ ለጸጸት እንዳይዳርጉን እያስተዋልን ቢሆን መልካም ነው እላለሁ። አብዛኞቻችን ባለማስተዋል የምንሰጣቸው comment ኦች፣ ባለማስተዋል የምንለቃቸው ቪዲዮዎች፣ ባለማስተዋል የምናደርጋቸው ድርጊቶች ነገ የጸጸት አለንጋ እንዲገርፈን ያደርጉናል፣ ዋጋ ያስከፍሉናል። በእኛም በህዝብም በቤተሰብም በማህበራዊም በሁሉም በማህበረሰቡም ዙሪያ ዋጋ የሚያስከፍሉ ነገሮችን ባናደርግ መልካም ነው እላለሁ። እና እህታችን ቬሮኒካ በእውነት በእውነት ፈጣሪ ረዥሙን እድሜ ለአባትሽ ይስጥልሽ፣ ከመጥፎ ተግባርም ደግሞ ይጠብቅልሽ፣ ይሰውርልሽ። አባቴ ቢሆንም አልደራደርም ነው ያለችው። የእውነት ጀግና ነሽ ማለት ነው። ለህሊና የቆመ ሰው እንደዚህ አይነት ሰው ያስፈልጋል። እንደዚህ አይነት ሰው ያስፈልጋል። በዚሁ አጋጣሚ ሳላደንቅሽ አላልፍም። ማለት እንደዚህ አይነት ህሊና ነው የሚያስፈልገው። መኖርን ብቻ ሳይሆን መሞትን የሚያስብ ህሊና ያስፈልጋል። እሞታለሁ፣ ነገ ለፍርድ ከፈጣሪ ፊት እቆማለሁ፣ እቀርባለሁ የሚል ህሊና ያስፈልጋል። እች ልጅ አባቴ ቢሆንም በፍጹም አላድርገውም ነው ያለች። እንደገና ደግሞ አሁን የሙሽርነቷ ወቅት ነው፣ ሙሽራ የምትሆንበት፣ በዛ ላይ ደግሞ አልበሟ viral የወጣበት፣ ብዙ ሰዎች አንቺ አልበም ልታወጭ እያሉ የገፏት ልጅ ነች ዛሬ ለዚህ ደረጃ የደረሰችው። አንዳንድ ጊዜ ውድቀትም ስትወድቁ ለነገ ከፍታ እየተዘጋጃችሁ መሆኑን በዚች ልጅ ነው እኔ ያየሁበት። የእውነት ነው የምላችሁ፣ በጣም ተመስጬ ነው ስሰማት የነበረው። እና ፈጣሪ መጨረሻሽን ያሳምረው። አንዳንድ ክፉ ቃላቶች አንድም ይሰብራሉ፣ አንድም ያጠነክራሉ። ወይ ወደ ከፍታ ያወጣሉ፣ ወይም ደግሞ እዛው መሬት ላይ ረግጦ ያስቀራሉ። እና ክፉ ነገርም ሲነገረንም ጥሩ ነገር ሲነገረንም ለመልካም እንደሆነ ማሰብ አለብን። በቃ ይቺ ልጅ ጀግና ሆነች ተገበረችው። ዛሬ ደግሞ ለእህቷ እኔም የእሷ የህፃኗ እናት ነኝ፣ እኔም ይገባኛል ማለት እኔም ጋር ግድ ነው፣ እኔም በበኩል የሆነ ነገር ማድረግ አለብኝ ብላ እኔን ትኩረት አትስጡኝ፣ ለእህታችሁ ትኩረት ስጧት፣ እኔም ያገባኛል። በቃ በልጅቷ ጉዳይ እኔም ያገባኛል፣ በህፃኗ ጉዳይ እኔም ያገባኛል። አባቴ ቢሆንም አልደራደርም፣ አሳልፌ እሰጠዋለሁ ነው ያለችው። እንዲህም ጀግና መሆን ያስፈልጋል። ፍትህ ለማግኘት ቆራጥነት ያስፈልጋል። ስለዚህ ሁላችንም ፍትህን ስንጠይቅ ሚዛናዊ ትክክላዊ በሆነ መንገድ ይሁን። ሚዛናችን ስተን የማይረባ ነገር ላይ እንዳንወድቅ ሚዛናዊ የሆነ ፍትህ እንስጥ። ቤተሰብ ነው፣ ዘመድ ነው፣ ገሌ መሌ ነው፣ ሀብት አለው፣ ንብረት አለው። ነገ እዛ ቦታ ስንሄድ እንደዛ አይነት ጥያቄ የለም። ትክክለኛውን ፍርድ የሚሰጥ አምላክ ነው ያለ። ስለዚህ ማለት ነው እኛ ዛሬ በፈረድንባት ነገም ደግሞ እኛ ጋር ዞሮ ሲመጣ በፈረድንባት ልክ ነው የሚፈረድብን። እና ሁላችሁም ፍርድ ስትሰጡ ትክክለኛ ፍርድ መስጠት አለባችሁ። ልክ እንደ ቬሮኒካ አዳነ። እንግዲህ ይቅርታ አድርጉልኝ ስሟን በትክክል ባልይዘውም፣ ግን ዛሬ በቃ በጣም ነው ያስደሰተችኝ። ሙዚቃ ከመስማት ካለመስማት አንጻርም ይመስለኛል ይሄንን ስሟን በደንብ አልይዘው ያልኩትኝ። ግን ዛሬ በቃ ቁጭ ብዬ በስርዓቱ ነው ያየኋትኝ፣ በስርዓቱ ነው የሰማኋትኝ፣ በስርዓቱ ነው ያየኋትኝ። በጣም ነው ደስ ያለችኝ ማለት እና ሰላማችሁ ይብዛ። እና ውድ ቤተሰቦች በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። ፍትህ ለህፃን ሄበን፣ ፍትህ ለህፃን ሄበን፣ ፍትህ ለህፃን ሄበን ልንል ሁላችንም ይገባል። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ መተሳሰቡን አንድነቱን ይስጠን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like share ም እያደረጋችሁ በርቺ ጠንክሪ ለምትሉኝ እህት ወንድሞቼ ምስጋና ከልብ ነውና በያለንበት ፈጣሪ አምላክ ይጠብቀን እላለሁ። ሰላማችሁ ይብዛ። Bye bye።